የተወደዳችሁ የኢትዮ ሐኪም ቻናል ተከታታዮች እንደምን ከረማችሁ? ዶክተር ተመስገን ነኝ። ዛሬ ደግሞ የእንቅልፍ እጦት ላስቸገራችሁ የተስተካከለ እንቅልፍ እንዲወስድዎት የሚከተሉትን 10 መረጃዎች ቢተገብሩ ይመከራል። የመጀመሪያው በየቀኑ የሚተኙበትና ከእንቅልፍ የሚነሱበት ሰዓት ተመሳሳይ ወይም ከቀን ቀን የማይለያይ ይሁን። ሁለተኛው ቀን ቀን የተወሰነ ሰዓት መተኛት ወይም nap ባያደርጉ ይመከራል። ቀን ቀን nap በሚወስዱ ጊዜ ማታ ላይ የእንቅልፍ የሚወስደውት የሚመጣበት ሰዓት ከዛ ደግሞ መሀል ላይ የመንቃት የመቆራረጥ እንትን ሊፈጥር ይችላል። ሶስተኛው በየቀኑ ለተወሰነ ደቂቃ ያህል የአካል ብቃት እንቅስቃሴ እንዲያደርጉ ይመከራል። በሳምንት ቢያንስ ለ5 ቀን በቀን ለ30 ደቂቃ ያህል የአካል ብቃት እንቅስቃሴ ቢያደርጉ የተስተካከለ እንቅልፍ እንዲወስዱት ይሆናል። ከዛም በላይ ለተለያየ የጤና ችግሮች መከላከያ ይሆናል ማለት ነው። አራተኛው በየቀኑ ለተወሰነ ሰዓት የፀሀይ ጨረር እንዲያገኙ ይመከራል። በተለይ ከተሰዓት natural የሆነ የፀሀይ ጨረር ማግኘት የተስተካከለ እንቅልፍ እንዲወስደን ያደርጋል። አምስተኛ ሲጋራ፣ ቡና፣ ሻይ፣ ኮካ፣ አልኮል የመሳሰሉት አነቃቂ ነገሮችን በተለይ ማታ ላይ ከሰዓት ባይጠቀሙ ይመከራል። ስድስተኛ ከመኝታ ክፍሎ በሚዘጋጅ ጊዜ መኝታ ክፍሎ ጥሩ አየር ያለው ጨለማማ አይነት የሆነ እና ጸጥ ያለ ቢሆን ይመረጣል። ሰባተኛ የመኝታ ክፍሎ ለመተኛትና ጾታዊ ግንኙነት ብቻ ይጠቀሙበት። ሌሎች ስራዎችን ኤሌክትሮኒክስ መነካካት ምናምን እነዚህ እንቅልፍ በተፈለገው ደቂቃ እንዳይመጣ ያደርጋሉ። ስምንተኛ ከተኙ ከ30 ደቂቃ በኋላ እንቅልፍ ካልወሰደው ከመኝታው በመነሳት ለስለስ ያሉ ሙዚቃዎችን ማድመጥ፣ ማንበብ፣ ከዚያም የድካም ስሜት ወይም የእንቅልፍ ስሜት ሲሰማዎት ተመልሶ መተኛት ይመከራል። ዘጠነኛ እንቅልፍ በሚገባ መልኩ አልተኛሁም ብለው መጨናነቅን ማስወገድ። የተወሰነ ጊዜ እንቅልፍ መቆራረጥ ሊኖር ይችላል። ግን ከዛ የበለጠ የሚጨነቁ ከሆነ፣ እንቅልፍ ተቆራርጧል እኮ ብሎ የሚያስቡ ከሆነ እየባሰ ይሄዳል ችግሩ። ስለዚህ መጨናነቅ ማስወገድ ያስፈልጋል። የመጨረሻውና 10ኛው ማታ በቂ እንቅልፍ ባለማግኘትዎ ቀን ላይ የድካም ስሜት የሚሰማዎትና መደበኛ ስራው ላይ ተጽዕኖ ካሳደረ እና ከ2 ሳምንት በላይ ከሆነው ይሄ ነገር ከሐኪም ዘንድ ማማከር ይኖርቦታል። ስለተከታተሉኝ አመሰግናለሁኝ። ቻናሉን like እና subscribe በማድረግ ጠቃሚ የጤና መረጃዎችን ማግኘት ይችላሉ። ከወደዱት share ያድርጉት። አመሰግናለሁ።